ከይቅርታ ጋር እንዴት እንደተዋወቃችሁ ከሚለው ማለት ሩጥ ሩጥ ሩጥ።
በፌስቡክ ነው የተዋወቅኩኝ። በፌስቡክ ነው የተዋወቅኩኝ። ቆይቷል። ትዳሩ ከያዝኩኝ almost አሁን 5 አመት ጨርሼ 6 አመት ሆኖኛል ከሱ ጋር ማለት ነው።
የዛሬ 6 አመት በፌስቡክ ስትተዋወቁ አንቺ የት ሀገር ነበር የምትኖሪው? እሱ የት ሀገር ነበር የሚኖረው?
እኔ ኩዌት ነበርኩኝ የምኖረው።
እሱ ደግሞ የት?
እሱ ሶማሌላንድ ነው የሚኖረው።
Okay፣ ኢትዮጵያዊ ነው ወይስ ሶማሊያዊ ነው?
ኢትዮጵያዊ ነው። ኢትዮጵያዊ ነው።
ሶማሌላንድ ነበር የሚኖረው። አንቺ ደግሞ ኩዌት ነበርሽ።
አዎ። ከዛ እኔ
ኮንትራት ቤት ነበርሽ?
No፣ ፀጉር ቤት ነበር የምሰራው እኔ እዛ።
ከዛ በፌስቡክ ተዋወቃችሁና በፍቅረኝነት ስንት አመት ቆያችሁ? በአካል?
1 አመት ከ4 ወር አካባቢ ቆየን።
Okay። ለመጀመሪያ ጊዜ በአካል የተገናኛችሁት ሁለታችሁም ኢትዮጵያ ገብታችሁ ነው?
እሱ እኮ እዛው ሶማሌላንድ ነው ያለው። እኔ ነኝ የሄድኩት። እሱ ከዛ ሀገር መውጣት አይችልም ነበር። ወደ ኢትዮጵያ ገባውኝና ወደ እሱ ሄድኩኝ እኔ ማለት ነው።
ኢትዮጵያ ሄደሽ ቤተሰብ አይተሽ ከዛ ወደ ሶማሌላንድ ሄድሽ ከእሱ ጋር?
አዎ፣ እንደዛ አረኩኝ።
እዛ ጋር ጀምሪ። በአካል ከተገናኛችሁበት ጊዜ ጀምሪ።
አዎ፣ በአካል ተገናኘን። ተመልሼ መጣው። እዚህ መጥቼ ይዤ ወደ እኔ ቤተሰብ አያቴ ናት ያሳደገችኝ፣ አያት ነው ያለችኝ። እሷ ጋ ይዤ ሄድኩኝ ልጁም ማለት ነው። እና ሙስሊም ነው እሱ። እኔ በዛን ሰዓት ክርስቲያን ነበርኩኝ። እናቴ ስለ ሃይማኖቱ እንዴት ልታረጉ ነው ወይስ እንዴት ልታረጊ ነው አለችኝ። እኔ ያው እኔ ምንም ብዙም ይሄ የሚያስቸግርና የሚያስከፋ አልመሰለኝም። እማ አስቤበት እነግርሻለሁ።
ከዚህ በኋላ ግን የሃይማኖቱን ስም አትጥሪ። እኔ የተለያየ ሃይማኖት ተከታይ ነን በይ እሺ ውዴ።
እሺ። አዎ፣ አይ አንድ ላይ ተከታይ ነን። አሁን ላይ አንድ ላይ ነን። በእርግጥ
በዛን ሰዓት ስንተዋወቅ የተለያየ እምነት ተከታዮች ነበር። በኋላ ግን ስትቀይሩ ምትይው ወደ አንድ ሃይማኖት ሆነን እንጂ የሃይማኖቶቹ ስሞች እንዲጠቀሱ እኔ ስለማልፈልግ።
እሺ፣ ልክ ነሽ። አዎ በእርግጥ ከዛ እዛ ሄደንም እናቴ አይሆንም ስትል እኔ እምቢ ብዬ ጠፍተን ወደዚህ ተመለስን ማለት ነው፣ ወደ እሱ ያለበት ሀገር። አዎ ተመለስን። አንድ ላይ ሆን እሱም ትንሽ ትንሽም ቢሆን ይሰራል፣ እኔም እየሰራው ልናድግ ተጋግዘን ነበረ። ቤተሰቦች አለው እሱ እዚህ ማለት ነው። በዛን ሰዓት ቤተሰቦቹ ምንም በቃ እሱን ለመርዳት ቀርቶ ለራሳቸው ስደተኞች ናቸው፣ እዚህ ሀገር ማለት ነው። ስደተኞች ናቸው። ብዙ አመት ቆይተዋል። እኔ እየሰራውኝ እሱም እየሰራ እናግዛቸው እና ቤተሰባቸውን ቤተሰብ ቤተሰቦቼ ናቸው ለእኔም በቃ አብረናቸው እንቀጥል ብዬ ልጁ ሲጀመር ቤት አይገባም አሉ እናቱ ሲነግሩኝ፣ ድሮ በዛን ሰዓት አይመጣም እዛው ነው በቃ ሲሰራም እዛው ነው የሚኖረው አሉኝ። ግን አንድ ላይ ሰበሰብኳቸው እኔ በዛን ሰዓት ማለት ነው።
ማለት ቆይ ሶማሌ ውስጥ እሱ ብቻ አይደለም፣ ቤተሰቦቹ ሙሉ ሶማሌ ውስጥ ነው የሚኖሩት?
አዎ፣ ከጊዜ በኋላ ነው find out ያደረኩት እሱንም ራሱ ማለት ነው። እኔ እንጂ አልነገረኝም እሱ ብታይ እሱ ያለኝ በዛን ሰዓት ናዝሬት
ነበር የሚኖረው ብቻውን ከቤተሰቦቹ ጋር ሳይሆን ቤተሰቦቹ ሌላ ቤት፣ እሱ ሌላ ቤት ተከራይቶ ብቻውን ነበር የሚኖረው።
አዎ፣ በ group ነው የሚኖሩት። እነዚህ ጸጉር የሚሰሩ ልጆች እዚህ ሀገር በ group ነው የሚኖሩት። ወይ ደግሞ የቀጠራቸው ሰውዬ ቤት ይሰጣቸዋል። ታውቂያለሽ፣ እዚህ በዛን ሰዓት። ከዛ እያልን እያልን ቤተሰቦቹም ተሰበሰ አባቱም እናቱም መጡ። አሁን ነፍሷን ይማራት። እናቱ ከሞተች 2 አመቷ ነው። እዚሁ እኔ እዚህ እያለሁ አንድ ላይ ሆን በቃ እኔም ለመርዳት ሞከርኩኝ። እሰራለሁ እሰራለሁ፣ ግን ለውጥ የለም። በቃ ለእኔ
ማለት ተፈራርማችኋል? ባልና ሚስት ሆናችኋል?
አዎ፣ ካደረግን በቃ እኔ መጥቼ ከአንድ አመት በኋላ ሃይማኖቴ ወደ እሱ አድርጌ ኒካ ያደረጉልኝ ማለት ነው። ኒካ አደረግን። ከዛ በኋላ 2 አመት ቆየውኝ። ከ2 አመት በኋላ አንድ ልጅ አረገዝኩኝ፣ ወለድኳት። የመጀመሪያ ልጄን እየሰራው ማለት ነው። እሱም እየሰራ ነው።
እሱ ስራው ምንድን ነው? አንቺ ፀጉር ቤት ተቀጠርሽ፣ ኩዌትም እያለሽ ፀጉር ቤት ነበር የምትሰሪው። እዛ ሶማሌም ሄደሽ ፀጉር ቤት ተቀጠርሽ። እሱ ምን ነበር?
አዎ፣ እሱም barber shop ነው የሚሰራው፣ ፀጉር ቤት ነው፣ የወንዶች ፀጉር ቤት ነው።
ሁለታችሁም የፀጉር ባለሙያዎች ናቸው።
አዎ፣ እና እንደዚህ እየተባለ እየኖርን እየኖርን ቤተሰቦቹ ልጄን የመጀመሪያ ልጄን ሲወልድ ወደ እኛ መጡ፣ ካሉበት ሰፈር ማለት ነው።
የእሱ
ወደ እኛ፣ አዎ፣ እኛ ልጆ ሰራተኛ
ምኖቹ ማለት ነው። እናቱ፣ አባቱ፣ እህት፣ ወንድም ምን ምን አለው ቤተሰብ?
እህቱና አባቱና እናቱ።
እህቱ፣ እናቱ፣ አባቱ መጡ እናንተ ቤት። አንድ ቤት ልትኖሩ ሁላችሁ?
አንድ አካባቢ ቤት አጣንና እዛው አካባቢ ላይ አንድ ቤት ገቡ እነሱ ማለት ነው።
ጎረቤት ሆኑ።
ከዛ ልጆቹ ልጅቷን እኛ እንይዛለን አሉ። እሺ በቃ እንዳውም ባዳ ቀጥሬ እንደዛ ከማድረግ ዘመድ ይሻለኛል ብዬ ልጄን እነሱ ጋር ጥዬ ሰራለው። በቃ እናቱም ትይዛለች፣ እህትዬውም ተራ በተራ ይይዛሉ። ግን ህይወት ለእኔ ጀሃነም ነው የሆነብኝ። ምን ብዬ ልንገርሽ? በቃ ተቃጠልኩኝ። ስራ ቦታ ይረፍድብኛል። መጥቶ በስርዓት አይዙልኝም። ልጅቷ ትታመምብኛለች። በስርዓት አይዟት።
ማነው የሚያደርስላቸው? አንቺ ወደ ፀጉር ቤት ልትሄጂ፣ ወደ ስራ ልትሄጂ ስትይ ልጅሽን እነሱ ቤት የሚያደርሰው?
ቅርብ ነን፣ ቅርብ ለቅርብ ነን።
ስለዚህ በእግርሽ ነው አድርሰሽላቸው ነው አንቺ ወደ ስራ ብትሄጂው።
ይመጣሉ እነሱ እኔ ጋር 2 ደቂቃ መንገድ ናት አስፋልት ትንሽ።
አንቺ ቤት ውስጥ ነው እንደሚይዟት? አንቺ ቤት ነው የሚውሉት?
አዎ፣ እኔ ቤት ነው የሚውሉት። በቃ ተሰቃየው አልኩኝ። ይሄ ሁላ እየተባለ እየተባለ ልጄ አልሐምድልላ አደገች። መጀመሪያው ልጄ አደገች። ወደዚህ ወደዛ እያለች እየተሰቃየች አደገች። እንደ ድንገት ሁለተኛ እንትን በስህተት አረገዝኩኝ። እኔ በቀዶ ሕክምና ነው የወለድኩት የመጀመሪያዋንም። እቺ ወልጄ በ8 ወሬ በስህተት ያቺ ተፈጠረች። በቃ ምን ላድርግ፣ ነፍስ እንዳላጠፋ ኃጢአት ነው፣ ምን አባት ያደርጋለሁ ብዬ እሷንም እስክምወልድ ድረስ ስራዬን ሳላቆም ነበረ ስሰራ የነበረው ማለት ነው። ከዛ በኋላ እሷንም እንደ ነጌ ልወልድ ብዬ ዛሬ ስራ ቆምኩኝ እና ለቀዶ ሕክምና ነገ ግቢ ተባልኩኝ። ወለድኩኝ በቀዶ ሕክምና። አይበል ህይወት ህይወት በቃ ምን ብዬ ልንገር?
ፍቅሮች
ወላሂ የምበላው የምጠጣው እንኳን ያደረ ምግብ ነው እህቱ የምትሰጠኝ። ለወንድሟ ትኩስ ምግብ እየሰጠች አይወራም፣ ግን በቃ ምን ብዬ ልንገርሽ?
ይወራል። ለምንድን ነው የማይወራው? ለምንድን ነው የማይወራው?
ብዙ ነገር በቃ ያሳፍራል። ገባሽ? እኔ ኢትዮጵያዊ ነኝ ነው።
ያደረጉት ይፈሩ፣ የተደረገበት ለምን ያፍራል? ሁልጊዜም በዳይ ነው ማፈር ያለበት፣ ተበዳይ አይደለም። ገባሽ?
አዎ፣ ልጁ ጥሩ ልጅ ነበር። እነሱ ወደ እኛ ከመጡ በኋላ ተቀየረ። በቃ ይደበድበኛል፣ ይመታኛል፣ ደሜን ያፈሳል። በቃ ምን ብዬ ሰውም የለኝም፣ የሚሄድበት የለኝም።
ምንድን ነው ምክንያቱ? ቆይ ፍቅራችሁ የጀመራችሁት?
ባልሆነ በሆነ በቃ ውሃ ፈሰሰ በሚለው በቃ እኔ
እንድለወጥ የምታስታውሽው ትዳርሽ ላይ እስከ መቼ ነበር ሰላም ሆነሽ የኖርሽው? የምታስታውሽው?
የማስታውሰው
ሰላም ኖራችሁ ሀ ብሎ ጭቅጭቅ ቤታችሁ የጀመረው፣ መጣላት የጀመራችሁ ትዳር በመሰረታችሁ በስንት ዓመት ነው?
ከልጄ መጀመሪያው ልጄ ከተወለደች በኋላ ነው በቃ እሳት የተፈጠረው። ከክርስት የ40 ቀን የሚባል አለ አይደለ? የልጅ የህፃን ልጅ
ቀን ነው ለሴት 80 ቀን ነው የሴት።
80 ቀን ነው። ከዛን ጊዜ ጀምሮ ነው በቃ ቤቴ እሳት የገባው። የሚገርምሽ ነገር እነሱም ወደ እኛ መጡ። የዛን ለታ ከእህቱ ጋር ተጣላው። ከዛ በቃ እሳት ተፈጠረ ቤት ውስጥ።
በምን ተጣላችሁ ከእህቱ ጋር?
ከእህቱ ጋር እነሱ በዚህ ሀገር ስላደጉ ያው እንደ ባህላቸው የተለየ ነው። እኔ ደግሞ የመጣሁት ከአዲስ አበባ ነው። ታውቂያለሽ፣ አላቅም ብዙም እንደዚህ ወጣ ገባ አልልም። ያው እንግዲህ እነሱ ሰው አላቸው እዚህ ሀገር ስለቆዩ ይተዋወቃሉ። በቃ ዝቅ ብለሽ መኖር ነው ያለብሽ። እዚህ ሀገር ባህል እንደዛ ነው። ሴት ልጅ ዝቅ ብላ ነው ለቤተሰቦቿ ባሏ family ዝቅ ብላ ነው። እኔ ደግሞ አላቅም፣ ሰውን በኩል ነው የማየው። ሰውን ካከበርኩት ያከብረኛል። እኔ አላቅም እንደዚህ አይነት ነገር ጉዳይቼ ማለት ነው። በዛ ተነጋገርን፣ ገባሽ? እኔና ልጅቷ ሰው እያለ እንዴ
ላምጣት። እሺ አውሪያቸው። እኔ በዚህ ስልክ ሰማሻለሁ፣ እንዳታቆሚ።
እሺ። በዛ ተጣላን። ቤቴ እሳት ገባ። ልጆች ልጅቷንም ለመጠበቅ ብዙ መከራ አሳዩኝ። በቃ ሰራተኛ ላምጣ ስላቸው እረ አይሆንም እንዴት እኛ እያለን ብሎ ከመጡ በኋላ ወይ አይዙም ወይ አይተውም፣ ወይ አይዙም ወይ አይተውም። ሁሌ ስራ እየረፈደብኝ፣ ሁሌ ስራ እየረፈደብኝ እንደዚህ እየተሯሮጥኩኝ ሁለተኛ ልጄን ወለድኩኝ። ስራ ተውኩኝ። ስራ ትቼ እያለ የምበላው የምጠጣው አጣው። ከለከለኝ። በቃ እሱ ይሰራል። በቃ ምንም ቤቴ ባዶ ሆነ። አንድ ዳቦ ለትልቋ ዳቦ የምገዛበት ገንዘብ አጣው። የቤት ክራይ ራሱ ተፈልጎ ተለምኖ ነው ያለበት ቦታ መክፈል የእንትን የሚሉት ሰዎቹ። መጨረሻ ላይ እኔ ሰራተኛ ፈልጌ ሰራተኛ ቁጭ አድርጌ ስራ ጀመርኩኝ። ወደ ስራ የተመለስኩኝ ሌላ ቦታም ቢሆን ሁለት ከዛ እንደዛ እየተባለ እየሰራውኝ እስከ ዛሬ ድረስ። በመሀል እናቱ ሞተች። እናቱ ታማ ሆስፒታል ገብታ ነበረ። እሷን ለ6 ወር አሳክሚያት አስታምሚያት እሷ ሞተች። አላህ እንግዲህ ያመጣውን ተቀብለን እሷን ቀብረን እኔ ወደ ስራ የተመለስኩኝ። ከዛ አንድ ላይ ተጨመርን። እኔ፣ አባቱ፣ እህቱ፣ ባለቤቴ ማለት ነው እና ትልቋ ልጄ እና ትንሿ ልጄ እና ሰራተኛ አንድ ላይ ሆነን እንድንኖር ተባለ። እሺ ብዬ ፈቅጄ ወደ እነሱ ጋር ሄድን። አንድ ክፍል የሆነ ሁለት ክፍል አካባቢ አለ ተብሎ እሱን ተከራይተን አንድ ላይ መሆን ጀመርን። እየሰራው እየሰራው እንኖራለን። ከዛ እንደ ድንገት የሆነ ቤት ፊት ለፊታችን ትንሽዬ ቆርቆሮ የወንዶች ፀጉር ቤት አለና ለምን ተከራይታ አትሰራም? እኔ አግዛለሁ ብዬ ፀጉር ቤቱን እንዲከፍትና እንዲሰራ አደረግኩት። ገንዘብም ጨምሬ አበረታትቼ እንዲሰራ እንትን አረግኩት እኔ ማለት ነው። እሱን እንደዛ እያለ እየሰራ እየሰራ በብድር ነው ፀጉር ቤቱን የወሰድነው። እኔም በወር በወር አግዘዋለሁ ይሄ ብድር እስኪያልቅ ድረስ፣ የእቃው ብድር እስኪያልቅ ድረስ ብለን ከዛ በኋላ ይሰራል ይሰራል፣ ለውጥ የለም። ይሰራል፣ ለውጥ የለም። ከሳምንት ሁለት ጊዜ ቢሰራ ሳምንቱ ሙሉ ይተኛል።